ሰላሙ አለይኩም ወረህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ ሰላማችሁ በያላችሁበት ይብዛልኝ። ቪዲዮውን share like አድርጉ አድማጭ ተመልካቾቼ። ጁንታው ዛሬ በአፋር ክልል ታሪክ ሆኗል ማለት ነው። ታሪክ ለታሪክ ነጋሪ እንዳይቀር አድርገው ነው እነዚህ የምድር ድሮኖች የደበደቡት ማለት ነው። እንግዲህ ጁንታው እንደሚታወቀው ወደ አፋር ክልል፣ ወደ አማራ ክልል የገባው ሴቶችን ለመድፈር፣ ለመስረቅ እና የህዝብን ንብረት ለማውደም ነው የገባው ማለት ነው። እና ገብቶ ሲያወድም ሲሰርቅ የነበረን ጁንታ ዛሬ የአፋር ልዩ ኃይልና ሚሊሻ፣ ጀግናው የአፋር ህዝብ ለወሬ ነጋሪ እንዳይቀር ነው ማለት ነው የጠረጉት። ሂዶ ተመልሶ እንኳ ወደ ትግራይ ታሪክ፣ ስለ ጦርነቱ ታሪክ የሚናገር ሰው እስከሚጠፋ ድረስ ነው ማለት ነው የገረፉት አፋሮች። እና በጣም እናመሰግናለን የአፋር ወጣቶች ጀግኖች፣ ለኢትዮጵያ የሚሞቱ ኢትዮጵያዊ የሆኑ፣ በቃ ሙሉ ሙሉ በሙሉ ስለ ኢትዮጵያ ብቻ የሚሞቱ ሰዎች እንደ አፋሮች አላየሁም ማለት ነው። ሌላው አድማጭ ተመልካቾች ወለጋ ነው። ወለጋውንም የአማራ ህዝብ አማራ የተባለ ወይንም ነፍጠኛ እነሱ የሚሉት በአሁኑ ሰዓት እየተገደለ ነው ያለው ማለት ነው። እየተገደለ ነው በአሁኑ ሰዓት። መንግስት ያስታጠቃቸው ኦራን ያላቸው በመንግስት የሚደገፉ እነዚህ የሽኔ አባላት አሁንም የአማራ ነው የሚባል ንብረት እያቃጠሉ ነው ያሉት። በየቦታው ያቃጥላሉ፣ ይዘርፋሉ፣ ሲፈልጉ ይገላሉ ማለት ነው። መቼ ይቆማል? ይሄ አይቆምም ማለት ነው። ኦነግ ሸኔ የኦሮሚያ ብልጽግና የጀርባ አጥንት ነው፣ ተከላካይ ነው፣ አስፈራሪ ነው። የሆነ ነገር ሲደረግ ኦነግ ሸኔ ይመጣልሃል ተብሎ የሚስፈራራ ቡድን ነው ማለት ነው። አንዳንድ ሰዎች ኦነግ ሸኔ ይጠፋል፣ ኦነግ ሸኔ በመንግስት ይደበደባል፣ ውሸት ነው ማለት ነው። እንዴት ነው የሚደበደበው? ኦነግ ሸኔ እኮ የጀርባ አጥንት ነው፣ ተከላካይ ነው፣ guard ነው፣ ጉዳይ አስፈጻሚ ነው። የሆነ ነገር ለኢትዮጵያውያን ማስፈራሪያ ማለት ነው። በቃ ማስፈራሪያ። የኦሮሚያ ብልጽግና የሆነ አንድ ነገር ከፈለገ ኦነግን ነው የሚልከው ማለት ነው። ካሁን በኋላ የተደራጀ ነው፣ የታጠቀ ነው፣ መደበኛ ሰራዊት ነው። ኢ መደበኛ የሚባለው ፋኖ ነው። ይሄ መደበኛ ነው። ባንዲራውን ይሰቅላል፣ ያወርዳል። የራሱ መዝሙር አለው። የራሱ ክልል ተሰጥቶታል። ክልል ወረዳ ምናምን ተቆጣጥሯል። የራሱ መንቀሳቀሻ ረሽን አለው፣ መኪና አለው፣ ከመንግስት የተደገፈው ማለት ነው። ስለዚህ መንግስት ኦነግ ሸኔን ይመታል የምትሉ ሞኞች ሞኝ እንዳትሆኑ ማለት ነው። ኦነግ ሸኔ እኮ መደበኛ ሰራዊት ነው። መደበኛ ይሰለጥናል፣ በስነ ስርዓት በካሜራ ታጅቦ፣ በፈረስ በመኪና ታጅቦ የሚሰለጥንን ኦነግ ሸኔ አሸባሪ ነው ብቻ መንግስት ስላለ መንግስት ኦነግ ሸኔን ያጠፋዋል ወይም ደበደብኩ ሲል የሚያምን ሰው ይሄ ሞኝ ነው ማለት ነው። መደበኛ ሰራዊት ነው፣ ጉዳይ ለማስፈጸም የተውጣጣ ቡድን ነው ማለት ነው። መደበኛ ቡድን ነው። ፋኖ ብቻ ነው። ፋኖ ግን ኢ መደበኛ ነው። ኢ መደበኛ የተባለው በማን ነው? በኦሮሚያ ብልጽግና አይደለም፣ ወይንም በደቡብ ብልጽግና አይደለም። እዚሁ በእኛ ክልል ባሉ አማራ ክልል ውስጥ በተፈጠሩ ጅቦች ወጥተው ፋኖ ኢ መደበኛና መደበኛ ብለው ከፈሉት ማለት ነው። የተሰጣቸው አጀንዳ ስለሆነ ማን የሰጣቸው ይሄን? የፌዴራል መንግስት ማለት ነው። እዚህ ጋር ያለው ነገር ወደፊት እኔ መጥቼ አማራ ክልል የፈለኩትን ነገር ማድረግ ስለማልችል እዚህ የተሰበሰበ ፋኖ መበተን አለበት ተብሎ በስታንዳርድ ተጠንቶበት የአማራ ብልጽግናዎችን ይሄንን ቡድን በትኑ፣ አማራ ክልል ለመስረቅ ወይንም የሆነ ነገር ለማድረግ አያስችልም ይሄ ቡድን ካለ የተባለ ይበተን ተብሎ አጀንዳ ተሰጥቷቸው የአማራ ብልጽግናዎች መደበኛና ኢ መደበኛ አሉት ማለት ነው። መጥቶ ህዝቡን ለፋኖ ለሁለት ለመክፈል ማለት ነው። ለሁለት ለመክፈል ከዛ ለሁለት ከከፈሉት በኋላ ይሄ አንተ ጥላት ነው፣ ይሄ አንተ ጥላት ነው ብለው ወንድማማቾችን ሊያጋድሉ ማለት እኮ ነው። እንደ የአማራ ህዝብ ሲሞኝ ይኖራል። ሞኝ ነው፣ ሞኝ ነው ማለት ነው። አሁን ምንድን ነው ያደረጉት እነሱ? የባህር ዳር የጎጃም ፋኖ፣ የወሎ ፋኖ፣ የሸዋ፣ የጎንደር ይሉና ከዛ በኋላ የጎንደር ፋኖ ጉዳይ አስፈጻሚ ነው፣ የጎጃሙ ኢ መደበኛ ነው፣ የወሎው ኢ መደበኛ ነው፣ የሸዋው መደበኛ ነው ካሉ በኋላ ይሄንን ወንድማማች ህዝብ ለማጋደል ማለት ነው። ከዛም በኋላ እነሱ ስራቸውን ይሰራሉ ማለት ነው። ስራቸውን ይሰራሉ። የፌዴራል መንግስት አንድና አንድ አሁን እየሰራ ያለው ስራ ፋኖን እንዴት እንበትነው ነው። በቃ ፋኖን እንዴት በትነን እንዴት እንምታው የአማራን ህዝብ ነው። ግን ተመቷል። ህዝቡ እኮ የቀረ የለም፣ ተመቷል። ወሎ ተመቷል፣ በሙሉ ተመቷል። ሸዋ ተመቷል። ግን ይችኑ ያለችውን ግን መንግስት የፈለገውን ነገር ሲሰራ ምንም አይነት ኮሽታ እንዳይሰማ ማለት ነው። ልክ እንደ መለስ ዜናዊ ዘመን መለስ የፈለገውን ነገር ይሰራል፣ ምንም አይነት የተቃውሞ ሰልፍ የምናምን የለም ማለት ነው። አይጠረጠርም በዛን ሰዓት። አሁንም ልክ የእነ አብይ አህመድ መንግስት እነሱ የሰሩትን ይስሩ፣ ቢሻ ኢትዮጵያን ይሽጧት። አንዲት በሰላማዊ ሰልፍ ወይንም ታጥቄ ዋጋለሁ ምናምን የሚባል አያስፈልግም ማለት ነው። አማራ ክልል ውስጥ እንደዚህ አይነት ነገር ፖለቲከኛ ይሄ ኢትዮጵያ ለምን እንደዚህ ይሆናል ብሎ ተቃውሞ የሚወጣ ሰው አያስፈልግም፣ በጭራሽ አያስፈልግም። በዚህ በሱዳን አስወርረውታል ማለት ነው። ሱዳን ወደ ስንት ኪሎ ሜትር መታ የአማራን መሬት ይዛ ቁጭ ብላለች። የፌዴራል መንግስት ትንፍሽ አይል። ኦነግ ሸኔ ይደበድባል በዛ፣ የፌዴራል መንግስት ትንፍሽ አይል። ህወሓቶች በዚህ መጥተው ይደበድባሉ። የለም በቃ ቁም አለበት ቦታ ላይ ያቆማል። መከላከያ እዚህ ቦታ ቁም ተብሏል፣ ቁሟል። መከላከያ ምንም ነገር መፈጸም አይችልም። የአማራ ህዝብ ግን አሁንም እየሞተ ነው ያለው ማለት ነው። በማን? በዚሁ ከአማራ ውስጥ በወጡ ሆዳሞች ማለት ነው። ይሄ ሁሉ ነገር ሲፈጸምበት በወለጋ የሰበሰቡት ምርት እየተቃጠለ መደበኛ ሰራዊት እያቃጠለው ማለት ነው። የነሱ መደበኛ ያሉት ኦነግ ሸኔ እያቃጠለ አዝመራቸውን ዝም ነው። ያ መደበኛ ነው፣ ከመንግስት የተላለፈለት ትዕዛዝ ነው ማለት ነው። ዘመነ ካሴ ግን ምንድነው? ኢ መደበኛ ነው ማለት ነው። ዘመነ ካሴ ለምን የምዕራብ ወሎን በሙሉ የምዕራብ ወሎን ከተሞች ነፃ ስለዋጣ ከጁንታው አንዳንድ ከተሞች እነ መካነ ሰላም፣ ከላላ ምናምን ተመቃጠል ከመዘረፍ ስላተረፋቸው ይሄ የጎጃም ፋኖ ምንድነው? ኢ መደበኛ ነው ማለት ነው። ይሄ እኮ ነው ስራው። ለምን ጨርሰው አልወደሙም ነው በቃ። ይሄ እነሱ ልክ ነበራቸው እስከ ደብረ ብርሃን በዛም ደግሞ እስከ ከላላ ምናምን ድረስ መካነ ሰላም ድረስ ይሄ መውደም አለበት ተብሎ የተጻፈ ነበር ማለት ነው። እነዚህ ትንሽ ከተሞች ስለቀሩ ተናደዋል። ስለዚህ ይሄ ኢ መደበኛ ያሉት ስለሆነ እነዚህን ከተሞች ያጠፋቸው ይሄ ኢ መደበኛ እነሱ ያሉት በሙሉ መጥፋት አለበት ማለት ነው። ይሄ መጥፋት አለበት። ይሄማ ካልጠፋ ነገ ጧትና አብይ የሆነ ነገር አማራ ክልል ላይ እንስራ ወይንም የሆነ ነገር እንትን ቢል ያምጽና ይዋጋቸዋል ማለት ነው። ለዚህ እኮ ነው እነ ተመስገን መጥተው ፋኖ የታገለ ፋኖና ከተማ ውስጥ አውልደልዳይ ፋኖ አለ ያለው ማለት ነው። እንደው ከሱ ከአማራ ክልል ባለስልጣኖች እውነት ከተማ ውስጥ ያለ እንደው ያልተዋጋ ሸሽቶ ያልሄደ ቁጭ ያለ ከተማ ውስጥ ያለ ፋኖ ከነሱ ይሻላል ማለት ነው። ከነሱ ይሻላል። ፌደራል ላይ ቁጭ ብለው ደህንነት ላይ ቁጭ ብለው የህዝባቸው ነገር ትንሽ የማያሳስባቸው ማለት ነው። እንደው የወለጋ እናቶች እንደዛ ሲያለቅሱ በወለጋ በቤሻንጉል ጉሙዝ ያ ሁሉ ህዝብ ተፈናቅሎ ረሃብ አለቅን ሲል እነሱ ጭፈራ ላይ ደስታ ላይ አብይ አህመድ የራት ግብዣ ይጋብዛል፣ ይጠጣሉ፣ 4 ኪሎ ይበላል። መቼ እንደግስ ብቻ ነው። መቼ እንደግስና እንብላ ወይንስ ወደ የት ሀገር እንውጣ ብቻ ነው እነሱ ማለት ነው እቅዳቸው። እና ያሳዝናል ማለት ነው። ግን የአማራ ህዝብ በታሪኩ ትልቅ ጠባሳ የሚሆንበት ፋኖን በሁለት ተከፍሎ ይሄ ዘመነ ካሴ፣ ይሄ ጎጃም፣ ይሄ ወሎ፣ ይሄ ምናምን ተብሎ የፌዴራል መንግስት ገብቶ እነዚህን የፋኖ አባላቶች አስራለሁ፣ እይዛለሁ፣ ወደ አዲስ አበባ ወስዳቸዋለሁ ብሎ ሲመጣ የአማራ ህዝብ ዝም ብሎ ካየው እስከ መቼውም ድረስ አይነቃም ማለት ነው። መቼም ድረስ አይነቃም ማለት ነው። የትግራይ ህዝብ ምንድን ነው ያደረገው? መከላከያ ሲገባ ለመከላከያ ምን ሆኖ የጠበቀው? እሾክ ሆኖ ነው የጠበቀው ማለት ነው። ለመከላከያ ምንም ሰላሙን ነው የነሳው። መከላከያ እነሱን ለማብላት ለማጉራስ ሄደ፣ ግን እነሱ የኛ ልጆች ሙተውብናል ብሎ ነው የትግራይ ህዝብ ጫካ ድረስ ገብቶ የተዋጋቸው ማለት ነው። ስለዚህ የፌዴራል መንግስት መጥቶ ፋኖን በሁለት በሶስት ከፍሎ እነዘመነን ወስዳለሁ ሲል ዝም የሚል የአማራ ህዝብ ካለ ደድቧል ማለት ነው። በቁሙ የሞተ ነው ማለት ነው። እያንዳንዱ እነዚህ ጀግና የሚባሉ ከተነሱ፣ ከተበተነ፣ ፋኖ ከተበተነ ነገ ጧት ኦነግ ሸኔ ገብቶ የፈለገውን ነገር ማድረግ ማስፈጸም ይችላል። ጎጃም ኦነግ ሸኔ ጎንደር ሂዶ የፈለገውን ነገር ማስፈጸም ይችላል። እስከ ሐውልት ድረስ ማፍረስ መብቱ ነው፣ ይችላል። አሉ የሚባሉ እሱ የሚጠላቸውን ነገር ማስፈረስ ይችላል። ህወሓት ያው እንደታየው ታይቷል። የፈለገውን ነገር ማስፈጸም ይችላል። አማራ ክልል ውስጥ ገብቶ የፌዴራል መንግስት የፈለገውን ነገር በጀት አነሰ፣ በጀት ቀነሰ፣ የፈለገውን ነገር ማድረግ መብቱ ነው ማለት ነው። ፋኖ ከተበተነ ማን ነው የሚናገራቸው? እነዚህ የአማራ ክልል የብልጽግና ወኪሎች እነዚህ ከተኙበት መቼም አይሰሙ። እነዚህ መርፌ የተወጉ ናቸው። አንድ ቀን እንደው ስለ አማራ ህዝብ ምንም ነገር ምንም አይመስላቸው። ምንም እነ ደመቀ እኮ ማለት የአማራ ህዝብ እዚህ እየተራበ በረሃብ እየተቀጣ እነሱ እኮ ሌላ የደቡብ ወይም የኦሮሚያ ከአንድ ክልል ተፈናቀለ ቢባሉ ለጉብኝት እኮ የሚሄዱ ሰዎች ናቸው። ለመጎብኘት ማለት ነው። እነዚህ ባህር ዳር ግን ቤተክርስቲያን ውስጥ ተደብቀው የሚበሉት የሚጠጡት ያጡ ሰዎች አሉ። እነሱ አሁን ነገ ጧት ከደቡብ የሆነ ነገር ተከፍቶ ሰዎች ተፈናቀሉ ቢባሉ፣ 100 ሰዎች ተፈናቀሉ ቢባሉ የአማራ ክልል ብልጽግና እነደመቀ የሆነች ነገር ይዘው ጉብኝት ነው የሚሄዱት። ለህዝባቸው እነሱ መቼ ይጨነቁለታል? አይጨነቁለትም እኮ። ለዚህ እኮ ነው አማራ መሪ ያጣው። መሪ ብቅ ሲል ይሞታል። ልክ እንደናሳምነው አይነት ብቅ ሲል ይጠረጋል ማለት ነው። ይጠረጋል። በቃ አንድ ጀግና ብቅ ሲል ይሞታል። አንድ ጥሩ ፖለቲከኛ ሲመጣ ይጠረጋል። አያስፈልግም። በቃ ጀግና ፋኖም ሲመጣ ልክ እንደ ዘመነ ካሴ እንዳሁኑ የመንግስት ስራ እሱ ብቻ ላይ ነው አሁን ያለው። በቃ እንዴት እንያዘው፣ እንዴት እንጨብጠው፣ በምን ከህዝብ ጋር እናጣላው፣ በቃ እንትን እንበለው ነው በቃ አሁን ስራቸው ማለት ነው። እና አድማጭ ተመልካቾች ቪዲዮውን like አድርጉ፣ share አድርጉ። ሰላም ለኢትዮጵያ፣ ለሁሉም ብሔር ብሔረሰቦች፣ ህዝቦች፣ ለኦሮሚያም፣ ለትግራይም፣ ለሁሉም ሰላም ለኢትዮጵያ። የመንግስትን ሳይመለከት አላህ ይርዳን ለሀገራችን ማለት ነው። ለሀገራችን አላህ ይርዳን። ሰላም ለሚፈልግ ሁሉ ሰላሙን ያምጣለት። እና አድማጭ ተመልካቾቼ ቪዲዮውን like፣ share አድርጉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።